የደረሱበት ያልታወቀው ተማሪዎች 6 ወር ሆናቸው። ከቢቢሲ ኒውስ ያገኘነው መረጃ። በምዕራብ ኢትዮጵያ ከሚገኘው የደንቢ ዶሎ ዩኒቨርሲቲ ተነስተው ወደ መኖሪያ ቀያቸው በማምራት ላይ የነበሩ ተማሪዎች ማንነታቸው ባልታወቁ ሰዎች መታገታቸው ከተነገረና ያሉበት ሳይታወቅ እነሆ ዛሬ ግንቦት 24 ስድስተኛ ወር ሆነ። የተማሪዎቹ ወላጆች ልጆቻቸው ችግር እንደገጠማቸው የሰሙት ህዳር 24 2012 ዓመተ ምህረት ነበር። ወላጆች ክስተቱን ከራሳቸው ከልጆቻቸው ተደውሎላቸው እንደሰሙ የተናገሩ ሲሆን ጉዳዩ ትኩረት ለማግኘት ሳምንታትን ወስዶ ነበር። ጉዳዩ አንዴ ሞቅ ሌላ ጊዜ ደግሞ ቀዝቀዝ እያለ እስካሁን ቀጥሏል። ቢቢሲ የደረሱበት ሳይታወቅ 6 ወር ስላስቆጠሩት ተማሪዎች ጉዳይ የተሰማ ነገር እንዳለ ለማጣራት የተወሰኑ የተማሪዎቹን ቤተሰቦች አናግሯል። ወይዘሮ እመቤት መለሰ የተማሪ አሳቤ አያል እናት። ተማሪ አሳቤ አያል የት እንዳሉ ካልታወቁት ተማሪዎች መካከል አንዷ ናት። ቢቢሲ ስለነበረው ጉዳይ ለማጣራት እናቷ ወይዘሮ እመቤት መለስን ለማግኘት በልጃቸው ስልክ ነበር ያገኛቸው። ልጃቸው ሊተባበራቸው ፈቃደኛ ቢሆንም እናቱ በሐዘን መጎዳታቸውን ነግሮ ተማሪ አያል በሕይወት እንዳለች ነግራችሁ አናግሯት፣ ካልሆነ ከማልቀስ ውጪ ምንም እንደማያናግሯቸው ነግሮ ይህንን እሱ ከነገራቸው በኋላ ነበር ተረጋግተው ማናገር የጀመሩት። ለመጨረሻ ጊዜ ታህሳስ 1 ቀን አወራን ሲሉ የነበረውን ነገር ያጫወቷቸው ወይዘሮ እመቤት ለመጨረሻ ጊዜ ታህሳስ 1 ቀን አወራን፣ እኛ ታግተናል፣ ይዘውናል፣ እንግዲህ አንገናኝም፣ ደህና ሁኚ ነበር ያለችኝ ሲሉ የነበረውን ሁኔታ ያስታውሳሉ። ሐዘን ክፉኛ በተጫነው ድምፅ ቢቢሲ ለሚጠይቃቸው ጥያቄዎች አጭር አጭር መልስ የሰጡት ወይዘሮ እመቤት ከፌዴራል መንግስት ጀምሮ እስከ ክልል መስተዳድር ድረስ የተለያዩ ቦታዎች በመሄድ ጉዳዩን ለማሳወቅ መጣራቸውን ይናገራሉ። ከዚያም በኋላ ልጃቸውና ሌሎች የቤተሰቡ አባላት ለዚህ ጉዳይ ወደ ተለያዩ ቦታዎች መሄዳቸውን ጠቅሰው እኔ አልሄድኩም፣ እዚሁ እቤቴ ነው የማለቅሰው ብለዋል። ልጃቸው የደረሰችበትን ሳያውቁ ስላለፉት 6 ወራትም ምን ኑሮ አለ፣ እሷን ነው የምናስብ እንጂ ምን ሐሳብ አለ፣ እኛ አንሰራ ምን አንል፣ እንጉርጉሮና ለቅሶ ነው፣ በእሷ ሐሳብ ገብተን ምኑን አስቤ ልስራው ሲሉ ያሳለፉትን የሰቆቃ ጊዜያት ይናገራሉ። ምንም እንኳን ሐዘኑ ቢጎዳቸውም ደህና ነኝ የሚሉት የተማሪ አሳቤ እናት ባለው ሁኔታ ደህና ነኝ እስከዛሬ፣ እኔ ነኝ ያሳደግኳትም፣ እኔ ነኝ ይዣት ያለሁ፣ ያው የሚያስፈራኝና የሚያሳስበኝ ወጥታ ከቀረች ነው ሲሉ ይሰጋሉ። አንደኛ ተማሪ ናት፣ እኔን ትደግፈኛለች፣ ትመራኛለች ብዬ ነው የምቀመጠው። እንዲህ ሆና ቀረችብኝ። እንባ በተናነቀው ድምፅ እየተናገሩ አንደኛ ነኝ እኔ ትምህርቴን ነው እንጂ የምቀጥል ለባል አልዳርም ነበር የምትለኝ ሲሉ ልጃቸው ስለነበራት ሐሳብ እያነሱ ይናገራሉ ወይዘሮ እመቤት። ምንም እንኳን ወራት ቢቆጠሩም አሁንም የልጃቸውን መምጣት እየተጠባበቁ ነው። መንግስት ልጄን እንዲያመጣልኝ ነው የምፈልገው፣ ልጄን በሰላም ማግኘት እንጂ ሌላ ምንም ሐሳብ የለኝም ሲሉ ጉጉታቸውን ይገልጻሉ። አቶ ሀብቴ እማኘው የተማሪ ግርማ ሀብቴ አባት። ከወራት በፊት ቢቢሲ የተማሪ ግርማ ሀብቴ አባት ከሆኑት ከአቶ ሀብቴ እማኘው ጋር ቆይታ አድርጎ ነበር። ከዚያ ወዲህ ስላሉበት ሁኔታ ጠየቃቸው። ምን አእምሮ አለኝ? በአእምሮዬ አይደለም የማነጋግራችሁ፣ የመንግስትን ውጤት ነው የምጠብቀው። መንግስት ምን ያደርግልን ይሆን እያልኩኝ ነው ሲሉ አሁንም በጥበቃ ላይ መሆናቸውን ይጠቅሳሉ። አቶ ሀብቴ ልጃቸው መታገቱን ያወቁት ህዳር 24 ነው። ከዚያ ቀን ጀምሮ እስከ ታህሳስ 5 2012 ድረስ ልጃቸው ስልክ እየደወለ ከቤተሰቡ ጋር ተነጋግሯል። የሥራ ወቅት በመሆኑ አጨዳ ላይ ስለነበርኩኝ ከእናቱ ጋር ነው የተነጋገረው የሚሉት አቶ ሀብቴ ተይዘናል፣ ከሰው ጋር ነን፣ ችግር የለም፣ አያንገላቱንም፣ የምንለቀቅበትን ቀን ጸሎት አድርጉልኝ ነው ያለው። ምን አደርጋለሁ እስካሁን ድረስ እያለቀስኩ ነው ሲሉ ለመጨረሻ ጊዜ ያወሩትን ያስታውሳሉ። ከሰሞኑ ምንም የሰማነው ነገር የለም የሚሉት አቶ ሀብቴ ከዚህ ቀደም የተለያዩ የመንግስት ኃላፊዎችን ማናገራቸውን አስታውሰዋል። እና አቶ ንጉሱ ጥላሁን አናግረውናል፣ ስራ እየሰራን ነው ብለውናል። ከእናንተ ጋር ነን እያሉን ነው። መንግስትን ነው የምንጠብቀው፣ የመንግስትን ምላሽ ነው የምንጠብቀው። ሌላ ምን የምናደርገው ነገር አለን? ከቤታችን ቁጭ ብለን እያለቀስን እያነባን ነው። ስራ አንሰራም። ልጆቻችን ተበትነው ነው ያሉት። ባለቤቴ ምንም ዋጋ የላትም፣ ሕክምና ላይ ነው ያለችው። በጸበል ላይ ነው ያለሁት። ምንም አእምሮ የላትም።
ከወለል ላይ ወደቀች። እግዚኦ እያለች እየተንፏቀቀች እህል አትበላ ምን አትል፣ ይኸው መከራችንን ነው የምናየው ሲሉ የልጃቸውን መጥፋት ቤተሰባቸውን እንደጎዳው ይናገራሉ። አሁን ላይ ወቅቱ የእርሻ ወራት ነው። እርሻ አላርስ ብዬ ቅጡ ጠፍቶኝ ዛሬ ቤተሰቦቼን በመንከባከብና አይዟችሁ በማለት ላይ ነው ያለሁት። መንግስት እየረዳን ነው ሲሉ ተስፋቸውን በመንግስት ላይ መጣላቸውን ይናገራሉ። ልጃቸውን ፍለጋ መሄጃው መንገድ የጠፋቸው አቶ ሀብቴ ያለፉትን ወራት በጭንቅ እንዳሳለፉ ይናገራሉ። ከቤቴ ሆኜ ከማሰብና ከመጨነቅ በስተቀር የማውቀው ነገር የለኝም። የሜካኒካል ኢንጂነሪንግ ተማሪ የሆነው ልጃቸው ግርማ ከደብተሩ ውጭ ምንም የሚያውቀው ነገር እንደሌለ አባቱ ይናገራሉ። የሚበላውን እንጀራውን እንኳን አያውቀውም። ሞኝ፣ ዝም ብሎ የዋህ ነው። እሱ ነው የሚያስለቅሰኝ። ትምህርቱና የዋህነቱ ነው የሚያስለቅሰኝ። ሞኝ ነው፣ የሚያውቀው ነገር የለም በቃ እያሉ እያነቡ ይናገራሉ። የታገቱት ተማሪዎች የቤተሰብ ሰቀቀንና የመንግስት ዝምታ። አቶ ሀብቴ ከወራት በኋላም ተስፋ ሳይቆርጡ የልጃቸውን መምጣት እየተጠባበቁ ነው። መንግስት ስራ እየሰራን ነው እያለን ነው። መንግስት በእነሱ ሐሳብ ላይ ነው ያለነው ብሎ ነግሮናል። ዞሮ ዞሮ እምነቴ መንግስት ላይ ነው ያለው። በገቡበት ገብቶ ጉዳዩን መንግስት ይፈታዋል ብዬ አምናለሁ ብለዋል። አቶ ታረቀኝ ሙላቴ የተማሪ ጤና ዓለም ሙላቴ ታላቅ ወንድም የደረሱበት ካልታወቀው የደንቢዶሎ ዩኒቨርሲቲ ተማሪዎች መካከል አንዷ ጤና ዓለም ሙላቴ ናት። ከ6 ወራት በፊት እንደታገተች የምትደዋወለው ከታላቅ ወንድሟ አቶ ታረቀኝ ሙላቴ ጋር ነበር። በወቅቱ እንደታገተች እኔ ጋር ነበር የምትደውለው። ታግቻለሁ አለች። ታግቻለሁ፣ ምንም ማድረግ አልችልም አለች ሲሉ ክስተቱን ያስታውሳሉ። ከተያዘችበት ቀን አንስቶ በተለያየ ቀናት በስልክ ታወራኝ ነበር። መጨረሻ ላይ በሕይወት አለን፣ እስካሁን ባለው እንሞታለን ብለን አናስብም። ምናልባትም ከዚህ በኋላ ስልክ ላይሰራ ይችላል፣ አትጨናነቁ በቃ እንዳለቻቸው ይናገራሉ። እሳቸውም ስለ ደህንነታቸው ሲጠይቋት የያዟቸው ሰዎች አይዟችሁ፣ አንገላችሁም፣ እህቶቻችን ናችሁ፣ እናንተ ጸሎት አድርጉልን ብላ ነግራኛለች ብለዋል። ከዚህ በኋላም በስልክ ግንኙነታቸው ተቋረጠ። አቶ ታረቀኝ በተደጋጋሚ ስልክ ለመደወል ቢሞክሩም ጠፉ በተባለበት አካባቢ የስልክ አገልግሎት በመቋረጡ መገናኘት ስላልቻሉ እህታቸውን ተማሪ ጤና ዓለምን ሳያገኙና ስለሷ ሳይሰሙ እነሆ ወራት ተቆጠሩ። ለመንግስት አሳወቅን፣ እነሱም ያለውን ነገር መንግስት ባጭር ቀን ይፋ ያደርጋል መባላቸውንና ልጆቹ በሕይወት መኖራቸው ቢነገራቸውም ከዛ ወዲህ ምንም ብለውንም አያውቁም። ማንም ደውሎልን አያውቅም። እኛም ያየነው ነገር የለም። ለፈጣሪ እየጸለይን ነው ብለዋል። የጤና ዓለም ጉዳይ አለመታወቅ ባለፉት ወራት ቤተሰቡ ላይ ከባድ ሐዘን ጭኗል ይላሉ አቶ ታረቀኝ። እናቴ ለቅሶዋ ወደር የለውም። መያዟን ከሰማችበት ቀን ጀምራ ሸራ አንጥፋ ውጪ ነው የምትተኛው፣ በየደብሩና በየጸበሉ ነው የምትንከራተተው ሲሉ እናታቸው ያሉበትን ሁኔታ ገልጸዋል። ስለ እህታቸው ለመስማት ወራትን የጠበቁት አቶ ታረቀኝና ቤተሰባቸው ምን አለ ሞቷን ወይንም ሕይወቷን ቢያሰማን በሚል ነው እየተጨናነቅን ያለነው። መንግስት ባለበት አገር ለወራት የደረሰችበት አለመታወቁ መላ ቤተሰቡን እየጎዳው ነው። እኛ ፖለቲካ አናውቅም፣ ፖለቲካ አልጠየቅንም። ብቻ መንግስት የእህቶቻችንን ሞት ወይ ሕይወታቸውን ያሳውቀን። ተማሪዎቹ በሕይወት አሉ ብለው የሚያምኑት አቶ ታረቀኝ ለማወቅ ግን ምንም መንገድ አለመኖሩ ቤተሰባቸውን አስጨንቆታል። ካሉ አሉ ተብሎ ቢነገረን፣ ካልሆነ ደግሞ ምን እናደርጋለን? ማንም ሰው ላይሞት አልተፈጠረምና ከሞቱ ቤተሰብና አገር ይዘህ አልቅሰን እርማቸውን እናወጣ ነበር። አሁን ግን ያለንበት ጭንቀት አይወራ በማለት መደበኛ ሕይወታቸው እንደተስተጓጎለ ይናገራሉ። መንግስት ምን እያደረገ ነው? ጉዳዩን የሚከታተል ግብረ ኃይል አቋቁሞ ለወራት የደረሱበት ስላልታወቁት የደንቢዶሎ ዩኒቨርሲቲ ተማሪዎች አጠቃላይ ዝርዝር ሁኔታ የሚያሳይ መረጃ በቅርቡ ለሕዝቡ ይፋ እንደሚደረግ መንግስት ከሰሞኑ አስታውቋል። በምክትል ጠቅላይ ሚኒስተሩ የሚመራው ግብረ ኃይል ጉዳዩን በቅርበት በመከታተል እየሰራ መሆኑን የጠቅላይ ሚኒስተሩ ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን ለአህዱ ቴሌቪዥን መናገራቸው ተዘግቧል። ስለ ጉዳዩ መረጃ ለመስጠት የተገባው ቃል ሁኔታው ውስብስብ በመሆኑ ጊዜ ሊወስድ እንደቻለ ነው ኃላፊው የተናገሩት። ጨምረውም ከውስብስብነቱ ባሻገርም በቀጥታና በተዘዋዋሪ በርካታ ሰዎች በጉዳዩ ውስጥ መሳተፋቸው ጊዜ መጠየቁን እንዲሁም ከጉዳዩ ጋር ግንኙነት ያላቸው 28 ሰዎች በቁጥጥር ስር መዋላቸውን አቶ ንጉሱ ገልጸዋል።
ታግቼ ነበር፣ ተማሪ ነበርኩ ብለው በተለያየ መልኩ የቀረቡ ወደ 4 ያህል ተማሪዎች እንደተያዙ ጠቁመዋል። ከዚሁ ጋር ተያይዞ ጉዳዩን ለማድበስበስ የሞከሩም ተይዘዋል ብለዋል። በፌዴራል ደረጃ እንዲሁም በአማራና በኦሮሚያ ክልሎች የተቋቋመው ግብረ ኃይል ስራውን እያከናወነ እንደሚገኝ ገልጸው ስለ ጉዳዩ በመደበኛ መልኩ መረጃ ለመስጠት እየተሰሩ ያሉ ስራዎች ሲጠናቀቅ ዝርዝሩ ለህብረተሰቡ ይገለጻል ሲሉ አቶ ንጉሱ ተናግረዋል። ጉዳዩ በርካታ አካባቢዎችንና አካላትን አነካክቷል ያሉት አቶ ንጉሱ የአማራና የኦሮሚያ ክልላዊ መንግስት እንዲሁም በከፊል ከቤንሻንጉል ክልል የሚያገናኘው ነገርም ስላለ ከፌዴራል መንግስት ጋር ሆነው በጋራ እየሰሩ ነው ብለዋል። ታህሳስ 2012 ዓመተ ምህረት የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ ታህሳስ መጨረሻ ላይ ለጋዜጠኞች ስለ ተማሪዎቹ መረጃውን ለመከላከያና ፌዴራል መንግስት መስጠታቸውን ገልጸው ከተለቀቁት ተማሪዎች ውጪ 4 ተማሪዎች ታግተው እንደሚገኙ መረጃ አለኝ ብለው ነበር። ጥር 2 2012 ዓመተ ምህረት ቢቢሲ ታግተው ከሚገኙት የደንቢ ዶሎ ዩኒቨርሲቲ ተማሪዎች መካከል በሶስተኛ ቀን አመለጥኩ ካለችው ተማሪ አስመራ ሹሜን አናግሮ ነበር። እሷም 17ቱ የደንቢ ዶሎ ዩኒቨርሲቲ ተማሪዎች መካከል 13ቱ ሴት ተማሪዎች መሆናቸውን ተናግራ ነበር። ጥር 19 2012 ዓመተ ምህረት 2 ወር ለሚጠጋ ጊዜ የደረሱበት ያልታወቀው የደንቢ ዶሎ ዩኒቨርሲቲ ተማሪዎች ደህንነት ያሳሰባቸው በተለያዩ የአማራ ክልል ውስጥ የሚገኙ ነዋሪዎች ድርጊቱን የሚቃወሙ ሰልፎች አካሄዱ። ጥር 21 2012 ዓመተ ምህረት ከፍተኛ የመንግስት ኃላፊዎች ከታገቱት የደንቢ ዶሎ ዩኒቨርሲቲ ተማሪ ወላጆች ጋር ተወያዩ። በውይይቱም ከምክትል ጠቅላይ ሚኒስትር ደመቀ መኮንን፣ የሰላም ሚኒስትሯ ሙፈሪያት ካሚልና ሌሎች ከፍተኛ የመንግስት ኃላፊዎች ተሳትፈዋል። ጥር 23 2012 ዓመተ ምህረት በተማሪዎች ላይ የተፈጸመው ድርጊት በአሁኑ ወቅት እንደ አገር ካጋጠሙ ችግሮች ውስጥ አንዱ ነው ሲሉ ምክትል ጠቅላይ ሚኒስትር ደመቀ መኮንን ተናገሩ። ጨምረውም በአጭር ጊዜ ውስጥ አንድ የተጨበጠ ውጤት ላይ ለመድረስ መንግስት ሙሉ ኃይሉን አሰባስቦ እየተረባረበ መሆኑንም አመልክተዋል። መጋቢት 2 2012 ዓመተ ምህረት የተማሪዎቹ ቤተሰቦች ከአማራ ክልል ከፍተኛ ኃላፊዎች ጋር ለመነጋገር ባህር ዳር ተገኝተው ነበር። በባህር ዳር ቆይታቸውም የክልሉ ርዕሰ መስተዳደር ቢሮና ፖሊስ ኮሚሽን በመሄድ ስለ ጉዳዩ ምላሽ ለማግኘት ቢሞክሩም በተለያየ ምክንያት ኃላፊዎችን ሳያገኙ መቅረታቸውን ገልጸዋል። መጋቢት 17 2012 ዓመተ ምህረት የኢትዮጵያ መንግስት ከወራት በፊት ባልታወቁ ሰዎች ምዕራብ ኦሮሚያ ውስጥ ታግተው የደረሱበት ስላልታወቁት 17 የደንቢዶሎ ዩኒቨርሲቲ ተማሪዎችን ለማስለቀቅ የወሰደውን እርምጃ እንዲያስታውቅ አምነስቲ ኢንተርናሽናል ጠየቀ። ማን ምን አለ? ለወራት የደረሱበት ስላልታወቀው ተማሪዎች የተለያዩ ወገኖች መግለጫና አስተያየት ሲሰጡ ቆይተዋል። ተማሪዎች ከታገቱ በኋላ መንግስት ተማሪዎችን ለማስለቀቅ የወሰደው እርምጃ የለም በማለት በርካቶች የተቃውሞ ድምጻቸውን እያሰሙ ነው። ከነዚህ መካከል የአማራ ብሔራዊ ንቅናቄ ፓርቲ አብን ባወጣው መግለጫ የታገቱ ተማሪዎች እንዲለቀቁና ጥቃት አድራሾቹ ለሕግ እንዲቀርቡ መጠየቁ ይታወሳል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ባወጣው መግለጫም የታገቱት ተማሪዎች ምንም አይነት ጉዳት ሳይደርስባቸው እንዲለቀቁ መንግስት የሚጠበቅበትን ኃላፊነት በአስቸኳይ እንዲወጣ ጠይቋል። የአማራ ክልል ሴቶች ፌዴሬሽን በተማሪዎች ላይ እየተፈጸመ ያለውና ኢሰብአዊ ተግባራት እንዲቆሙ፣ ጥፋተኞችም ለሕግ እንዲቀርቡ ጠይቋል። የአማራ ሴቶች ፌዴሬሽንና የአማራ ሴቶች ማህበርም የደንቢዶሎ ዩኒቨርሲቲ ተማሪዎች ላይ ያለውን አቋም መንግስት ግልጽ ማድረግ እንዳለበት ጠይቀዋል። የአማራ ዲሞክራሲ ኃይል ንቅናቄ አዴሃን በተማሪዎቹ ላይ የተፈጸመውን ድርጊት አውግዞ ይህ የመንግስት ችግር እንደሆነ እንደሚያምን ገልጾ ነበር። የታገቱ ተማሪዎች ይለቀቁ የሚል ዘመቻም በማህበራዊ ሚዲያዎች ሲካሄዱ ቆይተዋል። መንግስት መፍትሄ እንዲሰጥ ሲጠየቅ ቆይቷል። ለ6 ወራት የደረሱበት ያልታወቁት እነዚህ የደንቢዶሎ ዩኒቨርሲቲ ተማሪዎችን በሚመለከት እስከ ዛሬ ድረስ በማን እንደተያዙና ያሉበትን ቦታ በእርግጠኝነት የገለጸ ወገን የለም። ተማሪዎቹ ከጠፉበት ጊዜ አንስቶ የተለያዩ የክልልና የፌዴራል መንግስት አካላት ያሉበትን ለማወቅ ጥረት እያደረጉ እንደሆነ ቢገልጹም እዚህ ናቸው የሚል ግን አልተገኘም። ተማሪዎቹ የደረሱበት ሳይታወቅ በማን እጅና ለምን ዓላማ ለወራት እንደተያዙ አለመታወቁ የወላጆችንና የቤተሰቦችን ጭንቀት የከፋ አድርጎታል። ለዚህም ነው መኖር መሞታቸውን አውቀን ተረጋግተን እንቀመጥ፣ ካልሆነም እርማችንን አውጥተን ለስቃያችን ፍጻሜ እናበጅለት የሚሉት። ውድ የራማ ሚዲያ ተከታታይ ቤተሰቦቻችን፣ ለዛሬ ቢቢሲ ያዘጋጀውንና በታገቱት ተማሪዎች ዙሪያ የሚያጠነጥነውን መሰናዶ እንዲህ አቀረብንላችሁ። በሌላ መሰናዶ እስክንገናኝ ድረስ መልካም ጊዜ፣ ቸር ሰንብቱ።